እኔ የምለው ዳር ይዤ እኮ ስቆም ታክሲ ነው እየጠበቅኩ ያለሁት። ባለ ራይዶች ጠጋ ጠጋ ትበሉ እንዴ! አልሄድም በራይድ፣ ዝናብ እየዘነበ ነው። አልሄድም፣ ታክሲ ነው የምጠብቀው። ሆነ ካስፈለገም በእግሬ እሄዳለሁ። ባለ ራይዶች አትምጡብኝ።
እንደነማማ አኸዛ አይነት የትግራይ እናቶች ግን እድሜ ልካቸውን ደብረ ጽዮን 8 ወር በረሃ ላይ ያሳልፋትን አይነት ኑሮ ነው የሚኖሩት።
አረ ጎበዝ፣ ይህን የሚያክል fight አምልጦናል። የሚገርም ነው። በቀጣይ የሴዶንና የጆን በጣም የምጠብቀው fight ነው። በእርግጠኝነት ይህን fight ለማየት ብዙ ሰው ይገባል። Because ሁለቱም ቢያሸንፉ መነጋገሪያ መሆኑ ስለማይቀር ማለት ነው።
ደብረ ጽዮን ለወራት በረሃ ባሳለፈበት ጊዜ መልኩ እንዴት እንደተቀየረ እዩት። ማማ አኸዛ ነው የሚመስለው። እንደነማማ አኸዛ አይነት የትግራይ እናቶች ግን እድሜ ልካቸውን ደብረ ጽዮን 8 ወር በረሃ ላይ ያሳልፋትን አይነት ኑሮ ነው የሚኖሩት። የተጎሳቆለ ኑሮ። እሱ የውላችሁ ከበረሃ ተመልሶ መቀለ ከገባ በኋላ መልኩም እንዴት እንደተቀየረ እዩት። እነማማ አኸዛ ግን እድሜ ልካቸውን እንደዛ የሚኖሩት የመከራ ኑሮ። አንድ ልጃቸውን አሰውተው፣ አንድ ልጃቸውን ቁስለኛ ልጅ ቤት ቁጭ አድርገው የመከራ ኑሮ።
ፖለቲካ ይሁንብኝና በትግራይ ክልል ደብረ ጽዮንን የሚተቹ ብዙ ሰዎች እየወጡ ነው። አንዱ ልጅ ግን ይሄ ነው። በጣም ከአሁን በፊትም ብዙ ቪዲዮዎችን እየለቀቀ ነው። በቃን ሸክሙ ከዚህ በላይ የትግራይ ሕዝብ መሸከም አይችልም እና ጦርነት ይብቃን፣ በጣም አስከፊ ህይወትን እየኖሩ ነው እናቶቻችን እያለ ቪዲዮ ሰርቷል። የልጅ ቲክቶክ ላይ አሁን በጣም famous እየሆነ ነው። እንደዛም ቢሆን ይሻላል። እንደ ሀገር የሚጠቅመንም በዚህ ልክ ወርደን እርስ በርሳችን ተዋግተን እስከ መቼ ይሆናል? እናቶቻችን ማሰብ በቂ ነው ብለው ብዙ ሰዎች ይስማማሉ። እኔ የምስማማው ነገር ነው። ጦርነት በቃን፣ ባጭሩ በቃ ጦርነት ይበቃናል ነው የምንለው። ጦርነት ከዚህ በላይ ሀገራችን መሸከም ይበቃታል ብዬ አስባለሁ። እኔ እንደ ግል እንደ ህዝብም እንደዛ ነው ብዙ ሰው የሚፈልገው። ጦርነትን ማንም የሚፈልግ የለም። አለቀ። ይሄን ለማወቅ ምናልባት በጦርነት ሂደት ውስጥ የተጎዱ ሰዎችን ማየት ወይም ቤተሰብ ያለው ሰው የተጎዳበት በጦርነት ልጇን ያጣች እናት፣ ልጁን ያጣ አባት፣ አባቱን ያጣ ልጅ ማየት በቂ ነው ብዬ አስባለሁ። ብዙ ሰው የገፈቱ ቀማሽ ስለነበር በቃ ጦርነት ይብቃ የሁልጊዜ መልእክቴ ነው።
Don't you give up, nah, nah, nah. I won't give up, nah, nah, nah. Let me love you. Let me love you.
እንዲሁም ጃኒ በዱባይ ያላት እንቅስቃሴ በጣም ቀብጣለች። እውነት ለመናገር well እንግዲህ ማንም አይከለክላትም፣ ነፃ free ሆና ነው የምትዝናናው ምን የምትለው፣ ግን maybe ወደ ቁም ነገሩን ብታደላ ጥሩ ነው። ቲክቶክ ላይ ገብታም live እንትን የምትለው ነገር ይሄ አርቲ ቡርቲ ሳይሆን just በጣም ይሄንን brand ዷን ወይም ደግሞ ይሄን famous ነቷን በጣም ለብዙ ለበጎ አድራጎት ስራዎች እንዲሁም ለብዙ ለጥሩ ነገሮችን መጠቀም ስለምትችል ምናልባት እነኝህ የምታደርጋቸው እንቅስቃሴዎች ህዝባችን እንደሚታወቀው ነው፣ በጣም የደከመ የደቀቀ ህዝብ ነው እና ለዚህ ህዝብ አንዳንድ ስራዎችን ብትሰሪ በጣም ጥሩ ነው ብዬ አስባለሁ። እንደ ምክር ወደፊት የሚያስቀጥልሽ ይሄ ነው ብዬ አስባለሁ። የዛሬ ቪዲዮዎቼ እነኝህን ይመስላሉ። በቀጣይ በአዲስ የቁም ነገር ቪዲዮ መለሳለሁ። እስከ ቀጣይ ቪዲዮ thank you። አገራችን ሰላም ትሁን። ሰናይ ጊዜ።